የጥር ወር ሲመጣ በልዩነት የምትደምቀውና በርካቶች ወሩ የምትሞሸርበት ነው የሚሏት ጎንደር ዘንድሮ ደግሞ በልዩነት በከተማዋ የተሰራው የኮሪደር ልማትና የአብያተ መንግስታቱ እድሳት ጎንደርን ወደ አዲስ የህዳሴ ዘመን የመለሰ ስለመሆኑ ያነጋገርናቸው የሀገር ውስጥ ጎብኚዎች ይናገራሉ።
ለረጅም ዓመት አውቃታለሁ። ብዙ ጊዜም እዚህ እመጣለሁ እና እውነት ለመናገር ከረጅም ጊዜ በኋላ ከመጣሁ ነው ወደዚህ የመጣሁት። አጋጣሚ ሀገር ውስጥ አልነበሩም። ከዛ ስመለስ ደግሞ መጥቼ ሳያት ያለው ለውጥ በጣም የሚገርም ነው። በቃ የዛኔ የነበረውና አሁን ላይ ያለው የፋሲል ቤተ መንግስት በራሱ በዚህ መልኩ ታድሶ እንደዚህ አሪፍ ሆኖ ነው ያገኘ ነው። እጅግ በጣም ሰፊ ለውጥ ነው ያየሁባት።
ጎንደር ከድሮ በጣም ለየት ባለ ሁኔታ በጣም ታምራለች። አሁን ላይ እየተደረገላት ያለው ነገር በሙሉ በጣም በጣም ያምራል። በቃ ከተማዋም በቃ ትክክለኛ ጎንደር ጎንደር የሚያስብል ስራ ነው እየተሰራላት ያለውና በጣም ታምራለች ከምልክ በላይ። ማታ ላይ ያለው ድባቡ በጣም ይለያል።
መጀመሪያ አካባቢ ሳይ የነበረው picture እና አሁን በአካል ያየሁት picture ይለያያል። በመጀመሪያ እንደ ማንኛውም ኢትዮጵያዊ ተበሳጭቼ ነበር። ይበልጥ እንደውም ነጭ የሆነ ነበር የመሰለኝ። እኔ ግን አሁን መጥቼ አይቼዋለሁ። የዛን ያህል የጎላ ነገር አይደለም እና ባለሙያዎችንም ጠይቄ ነበረ። ልክ እንደ ማንኛውም እንደተበሳጨ ሰው ለምን የዚህን ያህል ሊቀየር ቻለ የሚል ማለት ነው። ግን ከወራት በኋላ እንደሚቀየርና እንደሚስተካከል ነግረውናል።
በፎቶ ምናምን እንደማየው ነበር። አሁን ደግሞ የተለየ ሆኖ ነው ያገኘሁት። በጣም ነው የሚያምረው። መታደሱ በጣም ቆንጆ ነው። ጥሩ ውበት አለው። በሚያምር ሁኔታ እንግዲህ ተቀብሎናል።
ከጠበቅኩት በላይ ነው የሆነብኝ። የምር ከዚህ በፊት መጥቼ አላቅም። አሁን መጥቼ ሳያት ግን በጣም ደምቃለች። እንጃ አላቅም፣ ከቲቪ ከማየው በላይ ነው የሆነብኝ። እናትዋ ጎንደር እንግዲህ በጣም ደስ ብላኛለች። በጣም አመስግኛቸው።
ጎንደርን ለመጀመሪያ ጊዜ እንደጎበኙ የነገሩን እንግዶቹ ባዩት ነገር መደሰታቸውንና ከተማዋ ከዚህም በላይ መድመቅና ወደ ቀደመ የስልጣኔ ዘመኗ እየተመለሰች መሆኗንም ለጣቢያችን ሀሳባቸውን አጋርተዋል።
እናትዋ ጎንደር እውነትም እናት ናት። ደስ የሚል ጊዜ ነው የነበረኝ። በጣም ወድጀዋለሁ። በጓደኛዬ ምክንያት ነው ወደዚህ ልመጣ የቻልኩት። እጅግ በጣም በሚያምር በተዋበ ነገር ነው ያገኘኋት ጎንደርን። ደስተኛ ነኝ። ሁሉም አቀባበላቸው እንደ እናት ነው። በጣም ደስ የሚል ጊዜ አሳልፌ ልመለስ ነው።
ልማቱ ምኑ አሁን በቃ ደስ የሚል ሁኔታ ላይ ነው ያለችው ጎንደር። እንደዚህ ስላገኘኋት ደስ ብሎኛል።
ለመጀመሪያ ጊዜ ነው የመጣው በዚህ አመት ነው። ግን ባለፈው አመት ጥሩ አልነበረም አየሩ እና አሁን ደስ ይላል። በጣም ብዙ ነገር ተቀይሯል። አሁን በተለየ መልኩ በጣም ልዩ ውበት ሰጥቷል። ከበፊቱ በተሻለ ደስ ይላል በጣም።
ከዚህ በፊት በፎቶ ምናምን አይቻለሁ እና አሁን ግን ከነገሩኝም ካየሁትም አንጻር አሁን በጣም ትልቅ ለውጥ አለ። ይሄ የምናየው green area ው፣ የፋሲል ግንብ እድሳቱ ምናምን በጣም ነው የሚያምረው። በጣም ወድጀዋለሁ።
በጣም ደስ ይላል። እርግጠኛ ነኝ ጎንደር ከዚህም በላይ የሚገባት ሀገር ስለሆነች አሁን እየተደረገላት ያለው ነገር በጣም ጥሩ ነው። ከዚህም በላይ ደግሞ እንጠብቃለን፣ more በሰፊው ማለት ነው። ከአዲስ አበባ ቀጥሎ more ዳግማዊ አዲስ አበባ ብለን የምንጠራት አይነት ከተማ እንድትሆንልን ነው የምንፈልገው።
በጎንደር የሚገኙትና ከ400 ዓመታት በፊት የተገነቡት አብያተ መንግስታቱ የዚያ ትውልድ ታሪክ አቅምና የደረሱበትን የስልጣኔ ደረጃ ማሳያ ምስክር ሆነው እናገኛቸዋለን። ታዲያ ይህ ትውልድም ያንን ታሪክና የስልጣኔ ደረጃ አስጠብቆ ለትውልድ ለማሻገርም ኃላፊነቱን ሊወጣ እንደሚገባ ተነግሯል።
ህዝብ ሰለጠነ የሚባለው የበፊቱን ታሪክ ዝም ብሎ ታሪክ አድርጎ ማስቀመጥ ሳይሆን ከዛ የተማረውን ነገር በተሻለ በወጣት በትኩስ ኃይል በደንብ አሻሽሎ ያንን ማስቀጠል፣ ከዛ የተሻለ ሰርቶ መገኘት፣ የራሱን የትውልድ አሻራ አስቀምጦ ማለፍ ነው ትልቁ የሀገር ስልጣኔ የሚባለው እንጂ አሁን ላይ ያለውን በማውደም የአባቶቻችን ታሪክ በማጥፋት እነሱ ታሪክ ሰርተው ያሳለፉትን እኛ ያልሆነ ነገር እያደረግን ማለፍ ሳይሆን ከነሱ የተሻለ በተሻለ መልኩ ታሪክ ሰርተን ማለፍ፣ በዚህ አይነት አካሄድ ብንሄድ መልካም የሀገር ግንባታ ማምጣት እንችላለን ብዬ አስባለሁ።
ታሪክ የሚያስቀጥል ተተኪው ትውልድ ነው። ስለዚህ እድሳቱ እኔ ደስ ብሎኛል። ታሪክን ለትውልድ ማስቀጠል አለብን።
እኛ ታሪክ መስራት አለብን። እንደው ታሪክ መስራቱ ቀርቶ ታሪክ መጠበቁ ላይ ብንበረታ እላለሁ። ምክንያቱም እዚህ ጎንደር ፋሲለደስ ላይ መጥቶ ውዝዋዜ ያልሰራ የለም፣ ድራማ ፊልም ያልሰራ ማንም ሰው የለም። ስለዚህ ይሄ ቅርስ የእያንዳንዳችን ቤት ክብር ነው። የእያንዳንዳችን ልብ ደግሞ መመጻደቂያ ኩራታችን ጭምር ነው። ስለዚህ እኛ ታሪክ መስራት አለብን። አዎ ታሪክ መስራት አለብን። በምንድን ነው ታሪክ የምንሰራው? መጀመሪያ ሰላም ስንሆን፣ ለሰላም ደግሞ ሁላችንም ማዋጣት መቻል አለብን። የይቅርታ ልብ ያስፈልገናል። መደማመጥ የሚባል ነገር ያስፈልገናል።
የጎንደር ሕዝብ እንግዳ ተቀባይ በመሆኑ የጥምቀትን በዓል በአማረና ቆንጆ በሆነ መልኩ እንድናሳልፍና ለቀጣይም በጉጉት እንድንጠብቀው አድርጎናል ብለዋል እንግዶቹ።
በጣም ደስተኛ ነኝ። በቆየሁበት ቀናቶች በጣም የታቦቱም በየሄድኩበት ቦታ ወንዱም ሴቱም እንደ እናት ነው የሚቀበለውና አቀባበላቸው በጣም ደስ ይላል። በጣም ወድጀዋለሁ።
እንግዲህ ለዛሬ ዓመት ደግሞ በሰላም ያደርሰን። ተመልሼ እመጣለሁ ብዬ አስባለሁ።
እንደውም ከምልክ በላይ እናትዋ ራሱ ሌላ ቃል ቢኖር ራሱ ለጎንደር፣ እኔ እንጃ፣ እኔ ለራሴ ሌላ ቃል ቢኖር ስለ ጎንደር ከእናትዋም በላይ ነች።
ጥምቀትን እዚህ በማሳለፌ በጣም ነው ደስ ያለኝ። More ደግሞ ያየሁት ነገር በጣም ደስ ይላል። እዚህ ፋሲል ግንብ በሙሉ ጥምቀት ምናምን በጣም ደስ ይላል።